እንዴት ቆያችሁን ውድ ቤተሰቦቻችን? በዚህ ሰዓት ከሀገር ቤት እስከ ባህር ማዶ ለእናንተ ውድ አድማጮቻችን ዘወትር በዚህ ሰዓት የምናደርሳችሁ አጫጭር ስፖርት ክፍለ ጊዜያችን ተጀመረ። በዚህኛውም የስፖርት ክፍለ ጊዜ በርከት ያሉ ነጥቦችን በየክለቦቹ እናነሳለን። እንደሚታወቀውም የሳምንቱ መጨረሻ ላይ ትልልቅ መርሃ ግብሮች ይካሄዳሉ። በሀገር ቤትም የጨዋታ ሽፋን የሚያገኙ ጨዋታዎችን በተመለከተ አዲስ የወጣ መረጃ አለ። በጉዳዩ ላይ ተጨማሪ መረጃዎችን ይዘንላችኋል ውድ ቤተሰቦቻችን። ይህንንም እንደዚሁ ለእናንተ ውድ አድማጮቻችን በሀገር ቤት መረጃችን የምናጋራችሁ ይሆናል። በባህር ማዶም ትልልቅ የሚባሉ ቡድኖችን ወቅታዊ መረጃዎችን እናደርሳችኋለን። Like፣ subscribe፣ share እያደረጋችሁን እስከ ፕሮግራማችን ፍጻሜ ከኛ ጋር እንድትቆዩ በድጋሚ በአክብሮት ጋበዝን። ትልልቅ ጨዋታዎችን በዚህ ሳምንት እንመለከታለን። በተለይም በፕሪሚየር ሊጉ ምሳ ሰዓት ጀምሮ ቅዳሜ ዕለት የሚደረጉ ትልቅ መርሃ ግብሮች አሉ። ከነኚህ ውስጥም አንደኛው ዌስትሃም ዩናይትድ በለንደን ስቴዲየም ከቼልሲ ጋር የሚያደርጉት ጨዋታ ትልቁ የሳምንቱ ተጠባቂ ጨዋታ ነው። በተለይም በዚህ ጨዋታ ላይ የቼልሲው አሰልጣኝ ኤንዞ ማሬስካ ለአዲስ ክብረ ወሰን ራሳቸውን የሚያዘጋጁበት ትልቅ መርሃ ግብር ይሆናል ተብሎ ይጠበቃል። ከዚህ ጨዋታ በተጨማሪ 11 ሰዓት ሲል አስቶን ቪላ ከወልቭስ፣ ፉልሃም ከኒውካስል፣ ሌስተር ሲቲ ከኤቨርተን፣ ሊቨርፑል ከበርንማውዝ፣ ሳውዝሃምፕተን ከኢፕስዊች ታውን፣ ቶትናም ሆትስፐርስ ከብሬንትፎርድ ይጫወታሉ። ምሽት 1 ሰዓት ከ30 ሲል ደግሞ ሴልኸርስት ፓርክ ስቴዲየም ላይ ማንቸስተር ዩናይትድ እና ክሪስታል ፓላስ እንደዚሁ ጨዋታቸውን የሚያደርጉ ነው የሚሆነው። በፕሪሚየር ሊግ ተጠባቂ ጨዋታዎች ናቸው። በፕሪሚየር ሊግ መረጃችን የተወሰኑ የቡድን ዜናዎችንም በዚህ ዙሪያ እናደርሳችኋለን። ባየር ሙኒክ ከባድ ሽንፈት የገጠማቸው የክሮኤሽያው ክለብ ዳይናሞ ዛግሬብ የቡድኑ ዋና አሰልጣኝ ሰርጂ ጃኮሮቪችን ማሰናበታቸው ተገልጿል። ቦስኒያ አሰልጣኝ ሰርጂ ጃኮሮቪች የቡድናቸው እንግዲህ ሽንፈት እጅግ በጣም አሰቃቂ ነበር። 9-2 ነው ሽንፈት ያስተናገዱት። ዳይናሞ ዛግሬብ በባየር ሙኒክ የደረሰበት ሽንፈት በታሪኩ በከፍተኛ ጎል የተሸነፉበት አስከፊ ሽንፈት ሆኖም ተመዝግቧል። አሰልጣኙ ዳይናሞ ዛግሬብን ባለፈው ዓመት ክረምት ተረክበው በመጀመሪያ ዓመታቸው ክለቡን ለሀገሪቱ ሊግ ዋንጫና ለክሮኤሽያ ካፕ አሸናፊ አብቅተው የአውሮፓም ሻምፒዮንስ ሊግ ተሳታፊ ቢያደርጉትም ነገር ግን የደረሰባቸው ሽንፈት ምህረት እንዳያደርጉላቸው አድርጎ ከቡድኑ አሰናብቷቸዋል። ለአርሰናል ሚኬል ሜሪኖን የለቀቁት ሪያል ሶሴዳዶች በውጤት ቀውስ ውስጥ ናቸው። በዚህ ውድድር ዓመት ከስድስት ጨዋታዎች አንድ ብቻ ሲያሸንፉ አራት ጨዋታዎች ተሸንፈዋል። እንዲሁም በሜዳቸው ያደረጓቸውን ሶስቱንም ጨዋታዎች ተሸንፈዋል። መጥፎ ጉዞ ላይ ነው የሚገኙት። ማርቲን ዙቢሜንዲም ይህንን ቡድን እንዲለቅ በሊቨርፑሎች ተለምኖ ነበር እንዲመጣ፣ ነገር ግን አሻፈረኝ ብሎ እዛው ቀርቶ ነበር። ግን አሁን ቡድኑን ከውጤት ቀውስ መታደግ አልቻለም። የሜሪኖ መልቀቅ ግን በትክክል የተተካ አይመስልም። አሁን በክለቡ ሪያል ማድሪድ ቤት የጁድ ቤሊንግሃምን ሳምንታዊ ደሞዝ ከኬሊያን መባፔ ጋር የማስተካከል ፍላጎት አለ ተብሏል። በተለይም ዴይሊ ሜል ይዞት በወጣው መረጃ መሰረት ውዱ ተከፋይ ኪሊያን መባፔ ደሞዝ የሪያል ማድሪድን የተጫዋቾች መልበሻ ክፍል ላያረጋጋ ይችላል በሚል በተለይም ከፍተኛ ደሞዝ የቀረበላቸውን እንደ ጁድ ቤሊንግሃምን፣ ቪኒሲየስ ጁኒየርና ሮድሪን የመሳሰሉ ተጫዋቾችን balance የማድረግ ስራ በቅርቡ ሊሰራ ይችላል ተብሏል። በባርሴሎናና በሞናኮ መካከል በነበረው ጨዋታ ባርሴሎኖች 80 ደቂቃ ያህል በጎዶሎ ተጫዋች ተጫውተው በኤዲ ሃተር ቡድን ሞናኮ 2-1 እንደተሸነፉ እናስታውሳለን። ከጨዋታው በኋላ ኤዲ ሃተር በሰጡት ሀሳብ ከዚህ በተሻለ ውጤት ማሸነፍ እንችል ነበር ሲሉ ተደምጧል። ማሸነፍ እንደሚገባቸው የገለጹት አሰልጣኙ የቁጥር ብልጫ እንዴት መጠቀም እንዳለብን አውቀናል በማለት ተናግረዋል። የባርሴሎና አሰልጣኝ ሃንሲ ፍሊክ በበኩላቸው የቀይ ካርዱ ጨዋታውን 100% ቀይሮታል ብሏል። ምንም ጥያቄ የለውም። ያውም 80 ያህል ደቂቃዎች በጎዶሎ ተጫዋች መጫወት ለአንድ ክለብ እጅግ በጣም ፈታኝ የሚባል ነው። ቴርስቴገን በሰራው ስህተት ነበረ ጋርሺያ ጥፋት ሰርቶ በቀይ ካርድ ከሜዳ እንዲወጣ የነበረው። 10ኛው ደቂቃ ላይ ከወጣ በኋላ ባርሴሎና ጨዋታውን 2-1 በሆነ ውጤት ተሸንፏል። ላሚን ያማል ደግሞ ግብ አስቆጥሯል። በባርሴሎና ከአንሱ ፋቲ ቀጥሎ በአውሮፓ ሻምፒዮንስ ሊግ መድረክ በእድሜ ትንሹ ሁለተኛው ተጫዋች መሆን ችሏል ግብ በማስቆጠር። በአውሮፓ ሻምፒዮንስ ሊግ ታዲያም ሰሞኑን በነበሩ የመጀመሪያ ጨዋታዎች፣ የመጀመሪያ ሳምንት ጨዋታዎች አራት እጩዎች እንግዲህ የሳምንቱ ኮከብ ተብለው እጩ ቀርበዋል። ሃሪ ኬን፣ ፍሎሪያን ቪርትዝ፣ ጊንትስ እና አንቷን ግሪዝማን በእጩነት የቀረቡ ናቸው። ምናልባት በሳምንቱ አራት ግቦችን ያስቆጠረው ሃሪ ኬን ይህንን ክብር ይቀናጀዋል ተብሎ ነው የሚታሰበው። በዚህ ሳምንት በእንግሊዝ ፕሪሚየር ሊግ ከሚደረጉ ጨዋታዎች አንደኛው ሊቨርፑል የሚያደርገው ጨዋታ ነው ከበርንማውዝ ጋር። የመርሲሳይዱ ክለብ ሊቨርፑል ከበርንማውዝ ጋር በሚያደርጉት ጨዋታ ግብ ጠባቂ አሊሰን ቤከር መድረሱ ጉዳይ አጠራጣሪ መሆኑን አሰልጣኝ አርኔ ስሎት ተናግረዋል። አሊሰን ቤከር ለጨዋታው መድረሱ አጠራጣሪ ነው፣ በተለይም ዛሬ ልምምድ ከሰራ እናየዋለን፣ ሁኔታውን መጠበቅና መመልከት አለብን ሲሉ ተደምጠዋል አሰልጣኝ አርኔ ስሎት። ብራዚል የግብ ጠባቂ አሊሰን ቤከር በኤሲ ሚላን ጨዋታ ወቅት የጡንቻ ጉዳት አጋጥሞት ነበር። በአዲስ ገጽታ የመጣው አሊሰን ቤከር ግን በበርንማውዙ የቅዳሜ የ11 ሰዓት ጨዋታ ላይ መገኘቱ ነገር አጠራጣሪ ነው። ለማንኛውም አርኔ ስሎት ዛሬ ልምምድ ከሰራ ይሳተፋል ብለዋል። በቀጣይ ስፖርት መረጃችን ላይ ተጫዋቹ ይገኛል አይገኝም በሚለው ጉዳይ ላይ ማለት ነው። ተጨማሪ መረጃዎችን ደግሞ ይዘንላችሁ የምንመለስ ይሆናል። ከእንግሊዝ ፕሪሚየር ሊግ ታላላቅ ክለቦች ጋር ደግሞ ካገኘናቸው መረጃዎች አንደኛው የትሬንት አሌክሳንደር አርኖልድ ጉዳይ ነው። እንግሊዝ የሊቨርፑል የመስመር ተጫዋች ትሬንት አሌክሳንደር አርኖልድ የፈረንሳይ ሊጉን ክለብ ናንትስን ለመግዛት በንግግር ላይ መሆኑ በጣም አነጋጋሪ ጉዳይ ነበረ። በዛሬው ዕለት አሌክሳንደር አርኖልድ የስምንት ጊዜ የፈረንሳይ ሊግ አሸናፊውን ክለብ ናንትስን ለመግዛት ከክለቡ ባለቤቶች ጋር ተነጋግሯል የተባለው አሌክሳንደር አርኖልድ ክለቡን ለመግዛት ከቀናት በፊት ባለቤቶቹን ማነጋገሩንና የ140 ሚሊዮን ዩሮ የሚደርስ ገንዘብ ለግዢው ማቅረቡን የፈረንሳይ መገናኛ ብዙሃን ዘግበዋል። አርኖልድ ከዚህ በፊት የፈረንሳይን ፎርሙላ ዋን ቡድን አልፒን F1 ቡድን አነስተኛ ድርሻም እንደዚሁ መግዛቱ የሚታወቅ ነው። አሁን ደግሞ የፈረንሳዩን ክለብ ለመግዛት ማቀዱ በጣም አነጋጋሪ ነው። ለማንኛውም ትሬንት አሌክሳንደር አርኖልድ የፈረንሳዩን ክለብ ናንትስን ይገዛል አይገዛም በቀጣይ የምንመለከተው ነው። በክረምት የዝውውር መስኮት ሊቨርፑል ለቆ ብሬንትፎርድን የተቀላቀለው ወጣቱ ድንቅ ፖርቹጋላዊ ተጫዋች ፋቢዮ ካርቫሃሎ ደግሞ ለክለቡ ባደረጋቸው የመጀመሪያ ሙሉ ጨዋታዎች አንድ የመቀስ ምት ጎልና ሁለት assist በማድረግ ክለቡ ብሬንትፎርድ 3-1 አሸንፎ በካራባው ካፕም ወደ ቀጣዩ ዙር እንዲያልፍ አድርጓል። በጣም አስደናቂ ጊዜን እያሳለፈ ነው። ምናልባት ሊቨርፑሎች ሊቆጩበት የሚችሉ ተጫዋች እያሉት ነው። ቼልሲ ቤት ከሄድን ቼልሲ ጁሌስ ኮንዴን በቀጣይ ክረምት እቅዱ አካል አድርጎታል ነው የተባለው። በተለይም በባርሴሎና ቤት ወደ 60 ሚሊዮን ፓውንድ አካባቢ የውል ማፍረሻ ያለውን ተጫዋች ለማስፈረም ቼልሲ በኩል በእቅዳቸው ውስጥ አካቶታል። የቼልሲ የተጫዋች የማስፈረም ፍላጎት ግን አሁንም በጣም አስገራሚ ነው። ቀጣይ ኢላማቸው ደግሞ ጁሊየስ ኮንዴን ያደርገውታል። የማንቸስተር ዩናይትድ ዋና አሰልጣኝ ኤሪክ ቴንሃግ ክሪስታል ፓላስ ጨዋታ በፊት በሰጡት ጋዜጣዊ መግለጫ እንግሊዛዊ አማካይ ሜሰን ማውንት እና ራስመስ ሆይሉንድ ከጉዳታቸው በማገገም ወደ ቡድን ልምምድ መመለሳቸውን አሰልጣኙ አረጋግጠዋል። ሜሰን ማውንት እና ራስመስ ሆይሉንድ በዚህ ሳምንት ወደ ልምምድ ተመልሰዋል። ለክሪስታል ፓላሱ የምሽት 1 ሰዓት ከ30 የሴልኸርስት ፓርኩም ጨዋታ ይደርሳሉ ተብሎ ነው የሚጠበቀው። ሌኒ ዮሮ፣ ማላሻ፣ ቪክተር ሊንድሎፍ እና ሉክ ሾው ግን አሁንም በጉዳት ላይ እንደሚገኙ አሰልጣኙ እንደዚሁ አረጋግጠዋል። የማንቸስተር ዩናይትዱ ጆሽዋ ዜርኪዝ ደግሞ ማንቸስተር ዩናይትድ ትልቅ ቡድን ነው፣ ወደ እንግሊዝ እንደመጣ የሳበኝ ማን ዩናይትድ እንጂ የእንግሊዝ ፕሪሚየር ሊግ አይደለም። ለዚህ ትልቅ ክለብ ለመጫወት ነው ወደዚህ የመጣሁት። ማንቸስተር ዩናይትድን ቤትም የራሴን ታሪክ መጻፍ እፈልጋለሁ ሲል ተደምጧል። በማንቸስተር ዩናይትድ ጥሩ የሚባል አጀማመር አድርጎ ነበር። ትንሽ ወደ አሁኑ አካባቢ ግን ቀዝቀዝ ብሏል። በእርግጥ በበርንስሌ ጨዋታ ላይ በተለይም የክርስቲያን ኤሪክሰን ለክለቡ ሰባተኛው ለሱ ሁለተኛውን ግብ ሲያስቆጥር በጨዋታ እንቅስቃሴ ውስጥ የነበረው ሚና ግን እጅግ በጣም ትልቅ የሚባል ነው። ይሄ ተጫዋች ግን ዜርኪዝ more ከ9 ቁጥር በላይ link up በተጫዋቾች መካከል ኳስን dribble በማድረግ እንደዚሁም ደግሞ እድሎችን በመፍጠር more የተሻለ quality ያለው የሚመስል ነው። ኤሪክ ቴንሃግ በሴልኸርስት ፓርክ ስለደረሰባቸው 4-0 ሽንፈት ሀሳባቸውን አጋርተዋል። ባለፈው የ4-0 ሽንፈት አስተናግደናል እዚህ ሜዳ ላይ፣ ነገር ግን የቅዳሜው ጨዋታ ከዚህ በጣም የተለየ ነው ብለዋል። ሂደቱ ላይ በተለይም በወቅቱ በነበረን የምርጥ 11 ስብስብ ላይ ችግር ነበረው። አሁን ግን ቢያንስ 18 ተጫዋቾች አሉኝ ብለዋል። ለቋሚ 11 ብቁ የሆኑና ያኔ የነበረኝ ቋሚ 11 እና አሁን ያለኝ በጣም የተለየ ነው። አሁን 18 ለጨዋታው ዝግጁ የሆኑ ተጫዋቾች አሉኝ ሲሉ ተደምጠዋል። ሌላ ማንቸስተር ዩናይትዶች የአታላንታውን የአማካይ ስፍራ ተጫዋችም ኤደርሰንን መመልከት ጀምሯል ተብሏል። በእርግጥ ይህን ተጫዋች ሊቨርፑል ባለፈው ክረምት ለማስፈረም ከፍተኛ ጥረት አድርጎ ነበረ፣ አልተሳካለትም። ማንቸስተር ዩናይትዶች ስካውቶች እየተመለከቱት ነው ተብሏል። ከኦልትራፎርድ ጋር በተያያዘ ደግሞ የኦልትራፎርድ ስቴዲየም ግንባታን በተመለከተ የስቴዲየሙን ወደ 30 30 ሺህ ደጋፊ ቁጥር ለመቀነስና ከ76 ሺህ የሴቶችና የአካዳሚ ተጫዋቾች እንግዲህ መጫወቻ ሜዳ ለማድረግ ነበር እቅዳቸው። ግን በጣም ውስብስብ መሆኑን ተከትሎም አዲስ ስቴዲየም ለመገንባትና ምናልባትም ስቴዲየሙ አሁን ባለበት እንዲቀጥልም ሊያደርጉት ይችላሉ ተብሏል። የማንቸስተር ዩናይትዱ ተጫዋች ማርከስ ራሽፎርድ ደግሞ ባለፉት 12 ወራት ውስጥ በማህበራዊ ሚዲያ ከፍተኛ የዘረኝነት ጥቃት የደረሰበት ተጫዋች መሆኑ ተረጋግጧል። በአንደኝነት የተቀመጠው የቅርጫት ኳስ ተጫዋች የሆነው ሌብሮን ጄምስ ነው። ከእግር ኳስ ተጫዋቾች ግን በተለይ ማርከስ ራሽፎርድ ከፍተኛ የሆነ የዘረኝነት ጥቃት እየደረሰበት ነው ተብሏል። በተለይም ተጫዋቹ ባለፈው የውድድር ዓመት በማንቸስተር ዩናይትድ ያሳየው የወረደ ብቃት ለዚህ ዋነኛ ምክንያት ነው ተብሏል። በእርግጥ በእንግሊዝ ፕሪሚየር ሊግ ስቴዲየሞች ላይ የዘረኝነት ጥቃት የሚታሰብ ነገር አይደለም። ምናልባት ራሽፎርድ በላሊጋ የሚጫወት ተጫዋች ቢሆን በጣም ሊቸገር የሚችለው ተጫዋች እንደሆነ ምንም ጥያቄ የለውም። ግን ፕሪሚየር ሊግ በስቴዲየም ውስጥ እንደዚህ አይነት ነገሮችን አንመለከትም። በማህበራዊ ትስስር ገጽ ላይ ግን ከፍተኛ ጥቃት ደርሶበታል የተባለው አንቶኒ ዶስ ሳንቶስ በቀጣዩ ጨዋታ ዝግጁ ነኝ ብሏል። በተለይም ማንቸስተር ዩናይትድ ከክሪስታል ፓላስ ጋር በሚደረገው ጨዋታ ጊዜ ስለማግኘቱ እርግጠኛ ባይኮንም ተጫዋቹ ግን ቢያንስ በባርንስሌው ጨዋታ ላይ የካራባኦ ካፕ አንድ የፍጹም ቅጣት ምት እንዲያስቆጥር ራሽፎርድ ፈቅዶለት ነበረ። ኳሷንም አስቆጥሯል። በጨዋታውም ላይ አዎንታዊ እንቅስቃሴዎችን ሲያደርግ ነበረ። እናም ተጫዋቹ ለቀጣዩ ጨዋታ ዝግጁ ነኝ ብሏል። ናስር ማዝራዊ በፕሪሚየር ሊግ መጫወት እፈልግ ነበር፣ ነገር ግን ለዚህ ትልቅ ክለብ ማንቸስተር ዩናይትድ መጫወት የሚታሰብ አልነበረም። አሁን ግን ህልም ለነበረው ክለብ መጫወት ጀምሬያለሁ ብሏል። ማንቸስተር ዩናይትድን በትልቅ ደረጃ ለማገልገል መጠራቴ ለእኔ ትልቅ አጋጣሚ ነው። በፕሪሚየር ሊግ ሁሉም መጫወት ይፈልጋል፣ ግን እንደ ማንቸስተር ዩናይትድ ላለ ክለብ መጫወት ደግሞ መታደል ነው ብሏል። የዩናይትድ እንግዲህ scouting ኦች በአጠቃላይ ደግሞ ምልመላ ክፍሉን ጨምሮ sporting ዳይሬክተሩ ዳን አሽዎርዝ የሳውዝሃምፕተኑ የክንፍ ተጫዋች የሆነውን የ18 ዓመቱን ታይለር ዲብሊንግን ለማስፈረም ጥረት ያደርጋሉ ተብሏል። ኒውካስል ዩናይትድ ሳሉ እነኚህ በተለይም ዳን አሽዎርዝ በ sporting director ይፈልጉት ነበር። ታይለር ድሊቢንግ ማን ዩናይትድ ከሳውዝሃምፕተን ባደረጉት ጨዋታ ላይ ፔናልቲ እንዲሰጥ ያደረገ በጣም አስደናቂ ተጫዋች ነበር። ለማስታወስ ያክል ውድ ቤተሰቦቻችን በሰዓቱ ዲያጎ ዳሎ ጠልፎት ነበረ ፔናልቲ የሰጠው። ምንም እንኳን የጨዋታው turning point ነበረች፣ እሷን ኳስ ኦናና አድኗት። ለማንኛውም ተጫዋቹን ለማምጣት ጥረት ይደረጋል ተብሏል። በማንቸስተር ዩናይትድ በኩል አርሰናል ቢያንስ በቤርጋሞ ስቴዲየም ሳይሸነፍ አንድ ነጥብ እንኳን ይዞ እንዲመጣ ያደረገው ዴቪድ ሪያን በተመለከተ ዛሬው በበርካታ ማህበራዊ ትስስር ገጾች ስሙን ሰማ ነው። ከዚህ ጋር በተያያዘ የማይክል አርቴታ እንግዲህ መግለጫ በጣም አነጋጋሪ ነበር። ልዩነት አለውም ብሏል። እሳቸው የፍጹም ቅጣት ምት ያዳነውን ግብ ጠባቂያቸውን የማይታመን ሲሉ ያወደሱት አርቴታ የተሻለ ግብ ጠባቂ አሁን ላይ አይታየኝም ከሱ የተሻለ፣ በእርግጥ እሱ ለእኛ አስደናቂ በረኛችን ነው ብሏል። በእግር ኳስ ዘመኔም ዴቪድ ሪያ ያዳናቸው ሁለት ምርጥ ሙከራዎችን ተመልክቻለሁ ብሏል። አንደኛው በተለይም ካስቶን ቪላ ጋር ተጫውተው 2-0 ባሸነፉበት ጨዋታ የኦሌ ዋትኪንስን ቅጽበታዊ ኳስ ያዳነበት መንገድና ትላንትና የፍጹም ቅጣት ምቱን ያዳነበት ሁለተኛው በተለይም በፍጹም ቅጣት ምቱን አድኖ የተመለሰበትን ሙከራውን ተመልሶ የመጣበትን ሙከራ ያዳነበትን መንገድ አወድሰዋል። ዴቪድ ሪያ በበኩሉም በምሽቱ ያዳነው ኳስ በእግር ኳስ ሕይወቱ ካዳናቸው ምርጥ ሶስት ሙከራዎች ውስጥ አንዱ ነው ሲል ተደምጧል። ዴክላን ራይስ በፕሪሚየር ሊጉ እንደ አታላንታ አይነት ቡድን አይገጥምህም ብሏል። አታላንቶች በጣም አደገኛ ቡድን መሆኑንም ተናግሯል። የትም ብትሄድ ተጫዋቾቹ ተከትለው ከአንተ አጠገብ ይመጣሉ። በፕሪሚየር ሊጉ እንደዚህ አይነት ቡድን አልፈተነንም ብለዋል። ጃን ፔሮ ጋስፔሪኒ ከባድ ቡድን ነበር የገጠምነው። ለማሸነፍ ከባድ ቢሆንም ለመሸነፍ ግን ለአርሰናል እጅ አልሰጠንም። ግን አርሰናሎች ጨዋታውን አቻ ለመውጣት more የፈለጉ ይመስል ነበር ብለዋል። ዴቪድ ሪያ በተከታታይ ስላዳናቸውን ኳሶች ሲጠየቅ መጀመሪያ በትክክለኛው ቦታ ሄጄ ኳሱን አዳንኩት እና መልሶ ተነስቶ ለማዳን ፈጣን ነበርኩኝ። ቡድንን መርዳትና ነጥብ ማስገኘት ግን የተለየ ደስታ አለው ብሏል። ያው በጨዋታው ላይ እንደሚታወቀው በ VAR እስኪለይ ድረስ የፍጹም ቅጣት ምቱም ግብ ጠባቂው አሰልጣኝ ጋር ሲያወሩ ነበረ። እናም ለማናገር ሄጄ ነበር። እናም በሁሉም ነገር ብዙ ረድቶኛል፣ ምስጋና ለሱ ይገባዋል ብላል። በተለይም ለአሰልጣኙ ማለት ነው። ዴቪድ ሪያ ትላንትና ፔናልቲውን ከማዳኑ በፊት ከግብ ጠባቂው አሰልጣኝ ጋር ረጅም ደቂቃዎችን ቆመው ሲያወሩም ተመልክተናቸዋል። አንድሬ ቴርስቴገን በሻምፒዮንስ ሊጉ 85ኛ ጨዋታውን አድርጓል። 99 ጎል ገብቶበታል። በጣም አስከፊ የሚባል ቁጥር ነው። ትላንትና የእሱ ስህተት ቡድኑን ወደ ጎዶሎ ተጫዋች እንዲቀየር ያደረገው። በተለይም ጋርሺያ ኳሱን ለመቀበል ዝግጁ ባልሆነበት ሰዓት አቀብሎት ጋርሺያ ዝግጁ አለመሆኑን ተከትሎም እንግዲህ ጥፋት ሰርቶ ተጫዋች ላይ በቀጥታ ቀይ ካርድ እንዲወጣ ተደረገና ቡድኑ ከ10ኛው ደቂቃ በኋላ በጣም ነበር የተጎዳው። ቴርስቴገን በአጠቃላይ በ85ኛ የአውሮፓ ሻምፒዮንስ ሊግ ጨዋታው 99ኛ ግቡን አስተናገደ። ላሚን ያማል ትላንትና ቢያንስ ቢያንስ ወደ አቻ የሚመጡበትን ግብ አስቆጥሮላቸው ነበር። ያው መዝለቅ አልቻለም። ላሚን ያማል በዚህ ሳምንት በዚህ ውድድር ዓመት በአጠቃላይ በባርሴሎና አራተኛ ግብና አራተኛ assist ኡ ሆኖ ተመዝግቦለታል ማለት ነው። ሌላው ውድ ቤተሰቦቻችን ከኢትዮጵያ ፕሪሚየር ሊግ ጋር በተያያዘም የ2017 የኢትዮጵያ ፕሪሚየር ሊግ የውድድር ዘመን ጉዞን ዛሬ ሲጀመር እንደሚታወቀው የቀጥታ ስርጭት ነበረው እስከ ዛሬ። በ2017 የውድድር ዘመንም የኢትዮጵያ ፕሪሚየር ሊግ ዛሬ በድሬዳዋ ስቴዲየም በሁለት ጨዋታዎች ሲጀመር የሊጉ ጨዋታ ቀጥታ ቴሌቪዥን ስርጭት ያገኛሉ ወይስ አያገኙም በሚለው ጉዳይ ላይ በርካታ ሀሳቦች ሲነሱ ነበረ። የመብቱን የገዛው ሱፐር ስፖርት ግን የቀጥታ ስርጭት እየተደረገበት ላለፉት 4 ዓመታት ቆይታን ያደረገው ታዲያም ፕሪሚየር ሊጉ በዚህም ዓመት የተወሰኑ ጨዋታዎችን ብቻ ያስተላልፋል ተብሏል። እንደሚታወቁ ውሉ የተፈረመው በ5 ዓመት ውስጥ ነው። ዛሬ መቀሌ 70 እንደርታ ከሀዲያ ሆሳዕና፣ አርባ ምንጭ ከተማ ከድሬዳዋ ከተማ በሚያደርጉት ጨዋታ መተላለፉን የሚጀምረው ሱፐር ስፖርት ቀጥታ ስርጭት እስከ አሁን ባለው መረጃ መሰረት 2 ሳምንቶች ሙሉ ጨዋታ እንደሚያስተላልፍ ተረጋግጧል። ከሶስተኛ ሳምንት በኋላ ግን ስላለው ነገር አልተረጋገጠም። ዛሬ 10 ሰዓት መቀለ 70 እንደርታ ከሀዲያ ሆሳዕና፣ አርባ ምንጭ ከተማ ከድሬዳዋ ከተማ ይጫወታሉ። የአንድ ጊዜ የሊጉ ሻምፒዮን መቀሌ 70 እንደርታ ከ1630 ቀን በኋላ ዳግም ፕሪሚየር ሊጉን ተመልሶ ይጫወታል። 19 ክለቦች ተሳታፊ የሚሆኑበት የኢትዮጵያ ፕሪሚየር ሊግ አምስት ወራጆች ይኖሩታል። በሳምንት አንድ አራፊ ይኖረዋል ማለት ነው። ከኢትዮጵያ ፕሪሚየር ሊግ ጨዋታዎች በተጨማሪ ግን ዛሬም በአውሮፓ በርከት ያሉ መርሃ ግብሮች ይደረጋሉ። በተለይም በጣሊያን ሴሪያ ካግላሪ ከኤምፖሊ፣ ቬሮና ከቶሪኖ፣ በስፔን ላሊጋ አላቬስ ከሴቪያ፣ በጀርመን ቡንደስሊጋ ኦግስቡርግ ከማይንዝ፣ በፍራንስ ሊጋ ኒንስ ከሴንት ኢቲየን እንደዚሁም በሳውዲ ሮሻን ሊግ ደግሞ አልኢቲፋክ ከአልናስር ዛሬ የሚደረጉ ትልልቅ መርሃ ግብሮች ናቸው። ውድ ቤተሰቦቻችን ለዚህ ሰዓት ያዘጋጀንላችሁ ስፖርታዊ መረጃዎቻችን እነኚህን ይመስላሉ። ከጥቂት ደቂቃዎች በኋላ ተጨማሪ መረጃዎችን ይዘን ዳግም እንገናኛለን። እስከዛው በደህና ቆዩ።